ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። እናንተም ሰላም እንደሆናችሁ አምናለሁ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆና ምርጥ የሆነ የዶሮ በአትክልት ጥብስ ነው። በጣም ትወዱታላችሁ። በጣም ልዩ ጣዕም ያለው ቀላል ፈጣን አሰራር ነው። እስከ መጨረሻ ተከታተሉኝ። ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ከወደዳችሁት subscribe፣ like ማድረግ አትርሱ። አስተያየት ወይም ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። አመሰግናለሁ። ወደ አሰራሩ እንሂድ። መጥበሻዬን ጥጄ እሳቴን ካበራው በኋላ የምፈልገውን ያህል ዘይት ጨምራለሁ። ዶሮ የምጠብስበት በቂ ነው። Sorry፣ እየቀረጸ መስሎኝ ነበር። እዚህ ጋር ዶሮ በትናንሹ ከትፌ አጥቤ ያዘጋጀሁት ነበር። እሱን ጨምሬዋለሁ ዘይት ላይ። ለ30 ሰከንድ ብቻውን አበስለዋለሁ ማለት ነው። ምንም ነገር ሳልጨምር። ከዛም ቁንዶ በርበሬ ግማሽ የሻይ ማንኪያ ጨምራለሁ። ቀጥሎ የምጨምረው ጨው ግማሽ የሻይ ማንኪያ፣ ለ3 ደቂቃ እጠብሰዋለሁ። እንደምታዩት ዶሮ ስጋ ውሃውን እየተፋ ነው። በመቀጠል ይታያችኋል ብዬ አስባለሁ። Soya sauce አንድ ማንኪያ ጨምራለሁ። አንድ የሾርባ ማንኪያ ማለት ነው። ለአንድ ደቂቃ ጠብሰዋለሁ። ሶያውን ከጨመርኩ በኋላ እሺ ጓደኞቼ፣ ይሄን ያህል ከጠበስኩ በኋላ ዶሮውን አውጣዋለሁ። እዚህ ጋር ከትፌ ያዘጋጀሁት ዝንጅብልና ነጭ ሽንኩርት አለኝ። ሁለት ሁለት ማንኪያ ማለት ነው እጨምራለሁ። ነጭ ሽንኩርቱን መጀመሪያ፣ ከዛም ዝንጅብሉንም ጨምራለሁ። አንድ ላይ እንጠብሰዋለን።
ይህን ያህል ከጠበስን በኋላ ነጭ ሽንኩርቱና ዝንጅብሉን እዚህ ጋር ተከትፎ የተዘጋጀ ካሮት አለኝ ጨምራለሁ። እዚህ ጋር ደግሞ color የፈረንጅ ቃሪያ አለኝ፣ ቢጫና ቀይ ማለት ነው፣ እጨምራለሁ። እዚህ ጋር ደግሞ ብሮኮሊ አለኝ። አንድ ላይ ጠብሳቸዋለሁ ማለት ነው። እነዚህ ለአንድ ደቂቃ ያህል አበስለዋለሁ። ይህን ያህል ካበሰልኩ በኋላ ቅድም የጠበስኩትን የዶሮ ስጋ ጨምራለሁ። ዶሮውን ከአትክልቱ ጋር ካዋሃድኩ በኋላ ቅድም የጨመርኩትን soya sauce አንድ ማንኪያ በድጋሚ ጨምራለሁ። እና የተፈጨ ቆጭቆጫ ነው እንዲህ ሱፐር ማርኬት ውስጥ የሚሸጥ ነው። ከሱ ትንሽ ጨምራለሁ፣ ሳይበዛ በመጠኑ ማለት ነው። አንድ ማንኪያ የሚሆን የጨመርኩት፣ የሾርባ ማንኪያ። እና ትንሽዬ ማር ጨምራለሁ። ያጣፍጠዋል፣ በጣም አሪፍ ጣዕም ይሰጠዋል። እናዋህደዋለን። የእውነት ሰርታችሁ ሞክሩት። በጣም በጣም ልዩ ጣዕም ነው ያለው። የመጨረሻ በጣም ያምራል። እንግዳ ሲመጣባችሁ ወይ ከቤተሰቦቻችሁ ጋር እንደዚህ የሚያምር ጣፋጭ ምግብ ሰርታችሁ ተመገቡ እላለሁ። ከለሩ ራሱ በጣም ያስጎመጃል። እሺ ጓደኞቼ፣ በዚህ መልኩ ተጠናቋል ማለት ነው። በጣም ያምራል። እስቲ በማዕድ ዙሪያ ደግሞ ቀርቦ እንየው። እሺ ጓደኞቼ፣ አሁን ያዘጋጀነው የዶሮ ጥብስ በአትክልት ይሄን ይመስላል። በጣም ነው የሚያምረው፣ በጣም ይጣፍጣል። እናንተም በቤታችሁ ውስጥ ሰርታችሁ አዘጋጅታችሁ እንደምትወዱት ምንም ጥርጥር የለኝም። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።